ኖላዊ ድራማ ክፍል 70። ሜላት ለባለቤቷ ለመስፍኔ ሁለተኛ ስለ እርግብ ጉዳይ እንዳታነሳብኝ ብላ ቃል ብታስገባውም መስፍኔ ግን ለብቻው መንገዱን ማጣራት ጀምሯል። ሜላትና መስፍኔም እንግዲህ ቁርስ ይመጣል በማለት እየጠበቁ ባለበት ሰዓት ድንብላል ግን ከስራ አሰናብቶኝ በማለት ልብሷን በፌስታል ጠቅልላ ወደ ሳሎን ጥያቄ ታቀርባለች። ሜሉም ሰራተኛ አይውጣልሽ ብሎ ማነ የረገመኝ እፍ በማለት ስትሰለች፣ መስፍን ግን ቆይ ተረጋጊ፣ ምን ሆነሽ ነው ድንብላል፣ የሆንሽው ነገር አለ ወይ በማለት ይጠይቃታል። ድንብላልም እኔ ቤተሰቦቼ የኔን እጅ ያያሉ፣ አንገቴ ተቆርጦ እንድላክላቸው አልፈልግም በማለት ትናገራለች። ባለፈው ሰላም አንገቷን አንቃ ፎቶን አንቺ ነሽ እያጠፋሽው በማለት አስፈራርታት ነበረ። እንደዚሁም ደግሞ አክስት ተብዬዋም እንዳስፈራራቻት እየተመለከት ነው ነበረ። መስፍኔም በዚህ ምክንያት ነው ወይ የምትሄጂው ብሎ ቢጠይቃትም ሜሉ ደግሞ ጉዱን ስላልሰማች የምን አንገት መቆረጥ ነው የምታወሪው በማለት ትጠይቃለች። መስፍኔም ባለፈው ሰላም አስፈራርታት ነበር በማለት ይነግራታል። እባክሽን ሰላም አይደለችም የዚህ ቤት ባለቤት፣ ለእኔ ብለሽ እባክሽን ቅሪ ብትልም እንዱ አንጀቴን በላችሁት በማለት ድንብላል ከመሄድ ቀርታለች። ቁርስ እኔ እሰራለሁ ብትልም አረ እኔ ሰርቻለሁ ማቀራረብ ነው ብትልም አይ ችግር የለም ልብስሽን አስቀምጪ እኔ ያቀራርበዋለሁ ከሰራሹማ በማለት ሜሉም እዚህ ቁጭ ብለሽ ተኛ ጋር ቁርስ እንበላለን ዛሬ ብትላትም ድንብላል ቁጭ በማለት ወይኔ ወይ ይቅር በሉኝ ከእናንተ ጋር ቁጭ ብሎ ቁርስ መብላት ያሳፍራል በማለት ትመልሳለች። አንዳንድ አሰሪዎች ከልጆቻቸው እኩል ከራሳቸው እኩል በማድረግ በሉም ሲጠጡም ሲያመሹም ፊልም ሲያዩም አብሮ የሚያደርግም አሰሪ አለ። በዚህ መሀል ግን እርግቤ ዛሬ አዲስ ሆኖባታል ከእነሱ ጋር ምግብ መብላት። አንዳንድ አሰሪ ደግሞ ጭራሽ kitchen ራሱ ሲበሉ እንዲታዩ አያስፈልጉም። እነ ተምቹም ምን ይዛችሁ መታችኋል ተብለው በስብሰባው ላይ ቢጠየቁም ተምቹ ደግሞ እርግብ ጋር ሄዶ ያደረገውን ነገር እንዲሁም ዘሪሁን ብሎ እንደተዋወቃት ይነግራል። ሊደብቅ ቢፈልግም አሲር ደውላለት ነበር። ዘሪሁን ብትለውም ዘርሽ ጥፋ ብሎ ቀይሟታል ብሎ ቢነግርበትም መርማሪው አጎቱ ግን ዳግም ሄደህ ይቅርታ ትጠይቃታለህ በማለት ይነግረዋል። አክስት ባዩሽም ወደ እርግብ ሱቅ በመሄድ እንዴት ነው ያምራል ወይ ሱቁ ብትላትም አዎ ያምራል፣ ደግሞ አዲስ መጋረጃዎች አስገብተሻል ብትላት አዎ ያማምራሉ አይደለም ብትላትም ቆይ አንቺ ልጅ እዚህ ውስጥ ሰምጠሽ መቅረትሽ ነው ወይ በማለት ባዩሽ ትጠይቃታለች። ባዩሽም አረ እኔ የመጣሁት ለሌላ ጉዳይ ነው፣ መስፍን እየተከታተለኝ ነው፣ እየጠረጠረኝም ነው፣ እቤቱ ድረስ ጠርቶ ስለ ፎቶዎች ጠየቀኝ በማለት አለቀልን ማለት ነው ብላ ብነግራትም እንዳልቅልን ከፈለግሽ ሁለት መጀመሪያ በስርዓት ስሪ፣ ሲቀጥል ደግሞ የቤቱን ጉዳይ አፋጥኒ፣ ምንም ብለሽ ከሜላት አንዱን ቤት በስምሽ አድርጊ በማለት እንግዲህ ለእርግብ ተወከውካታለች። ሀኒቾም ተምቹ ጋር በመደወል ናፍቀኸኝ ነው እባካችሁ ዛሬ አብረን እንዋል ብትለውም እሱ ግን ጆሮ ጋር ደውይለት ማለትም አሲር ጋር ማለት ነው ደውይለት በማለት እሺ እደውልለታለሁ ብላ ስልኩን ይዘጋዋል። ሀና ግን በዚህ መሀል ናፍቀኸኝ ነው ስትል አሲር ድንግጥ ብሎ ነበረ። እሱ ግን ጆሮ ጋር ደውይለት ባለ ሰዓት ፈገግ ብሎ ምን አለችህ ብሎ ይጠይቀዋል። ምን አለችህ ብሎ ቢጠይቀውም ከፊት ቆሜ እያወራሁ ምን አለች ብለህ ትጠይቀኛለህ እንዴ በማለት ይመልስለታል። ሀኒቾም የተምቹን ስልክ በመዝጋት ወደ አሲር ጋር ትደውላለች። ተምቹም ወደ እርግብ ሱቅ ባመራ ሰዓት አክስቲቱ አብራ ቁጭ ባለችበት ሰዓት ይደርሳል። እርግብም ልክ እሱን ስታይ ድንግጥ ብላ ተመቀመጫዋ ተነስታ አክስቴ ልትሄጂ ነው? እሺ በቃ ቶሎ ነይ እሺ አክስቴ ትላታለች። አክስቲቱ ግን የሄደችው ወደ ሽንት ቤት ነበር። ተምቹም እጇን በመያዝ እባክሽን ይቅርታ አድርጊልኝ ቢላትም እንዴ ልቀቀኛ ታዲያ ቆይን እናንተ እንተዋወቃለን ከአንድ ቀን ውጪ ይህን ያክል ይቅርታ መጠየቅ አይገባህም ብትለውም እኔ ግን ለአንድ ቀን ቢሆን ሰው ማስከፋት አልፈልግም ስለለመደብኝ ነው እንደዚያ ያልኩሽ ይላታል። እሷ ግን ዘርሽ ጥፋ ካልከኝ በኋላ ጭራሽ እንደዚህ ትላለህ፣ እንደዛ አይባልም በማለት አክስቴ ሳትመጣ ውጣ ትለዋለች። አክስትሽ ናት ቢልም አዎ ትለዋለች። አይ ታውቃታለህ እንዴ ብትለው አላውቃትም፣ አሁን ስላየኋት ነው። ሳታደርግልኝ አልሄድም ቢላትም በቃ ደውዬ ተቀጣጥረን እንገናኛለን። ተምቹም እርግጠኛ ነሽ ትደውይልኛለሽ ቢላት አዎ አዎ በቃ ሂድ መጣች ስትለው እጇን ሳም አድርጓት ይሄዳል። ሀኒቾም እንግዲህ እና አሲርን አብረን እንዋል ብላቸው ስለነበረ አሲር እኔ ቤት እመጣለሁ በማለት እቤት ይመጣል።
ግን ምን ሆነሽ ነው ዛሬ አብረን እንዋል ያልሽው ቢላትም ትምህርት ስለሌለኝ እቤት መዋል ደብሮኝ እኮ ነው፣ አብሬያችሁ ብውል ችግር አለው እንዴ ብላ ትጠይቃለች። እና እዛ አትሄጂም ወይ ቢላትም ከዛ እኮ ቀረሁኝ፣ እናትየዋ እቤት አትምጪ አለችኝ። እኔ ግን የሚከብደኝ ከሰላምና ከምላሴ መለያየቴ ነው ብላ ተክዛለች። እነሱ እኮ እህቶችሽ ናቸው ቢላትም እሱ እኮ በምርመራ ተረጋገጠ ብትለውም እውነቱ በቅርቡ ይወጣል አይዞሽ ይላታል። ጽድቁ ቀርቶብኝ በቅጡ በኮንነኝ አሉ። ምን አለበት እሱ ቀርቶብኝ በውጭ እንኳ አንዳንዴ ባገኛቸው ትላለች። ለአንተ የውስጤን ስናገር ግን ለምንድን ነው ደስ የሚለኝ ብትለውም አንቺ እኔ ስታወሪ ደስ ነው የሚለኝ፣ ነገር ግን አንቺ ተምቹን ነው የምታስቀድሚው በማለት አዲስ አበባ ስመጣ እኮ መጀመሪያ ያገኘሁት አንተን ነው፣ የለመድኩትም አንተን ነው። እኔ ተምቹ ጋር የምደውለው ስትጨቃጨቁ ደስ ስለሚለኝ ነው። አንተን የሚከፋ ከሆነ ግን በፍጹም ሁለተኛን እንደዚህ አላደርግም ቢላትም ለዚህ ንግግርሽማ ሻይ እጋብዝሻለሁ በማለት ከቤት እጇን ጎትቶ ይዟት ይሄዳል። አሲር ግን በዚህ አጋጣሚ በጣም ያፈቅራታል። እሷ ግን እስካሁን ፍቅሩንም ስላልገለጠላት ምንም እየሰማች አይደለም፣ ማለቴ አልገባትም። እርግብም በድንጋጤ እዛው ቆማ ውጭ ውጭውን ታያለች። አክስቴቱ ግን ቁጭ ብላ ወንበር ላይ ነይ እንጂ ተቀመጪ ብትላት አይ የሚመጣ ደንበኛ ካለ እኮ እያየው ነው ብትላትም ቁጭ ብለሽ ያ ነይ ተቀመጪ ስትላት እየተርበተበተች ትቀመጣለች። ልጁ ማን እንደሆነ እንዳልጠይቅሽ ነው አደለ ብትላት የቱ ልጅ በማለት ስትጠይቅ አትርበትበቺ አይቼሻለሁ፣ ልጁ ማን ነው ብላ ብትጠይቃትም ደንበኛ ነው ትላታለች። ደንበኞችሽ የሚፈልጉትን እቃ ሳያገኙ ሲቀሩ እጅሽን ስሞ ነው ታዲያ የሚሄደው ስትላት በድንጋጤ ትቆምና ምን ትላለች? ተቀመጭ ባክሽ ስትላት ምክንያቱም እጇን ሲስም እንዳላየች አስባ ነበረ። እርግብ አክስቴ ቆይ ላስረዳሽ ብትላትም ባለፈው አክስቴ ጋር ነው ያደርኩት ያልሽ ከሱ ጋር ረሽ ነው አይደለ ብትላት፣ አረ በፍጹም አይደለም ላስረዳሽ ብትላትም ምንም ልታስረጅኝ አትሞክሪ በማለት ገላሽ የራስሽ ነው ካላሜና ከቅዴ ግን ብታሰናክኝ እንቀርጌ ነው የምደፋሽ በማለት ትዝትባታለች። መስፍኔም በቀን ወደ ቤት ያመራል። ሻይ አፍልታ ድንብላል ስትሰጠው እጇን ይይዛታል። ምን ነው ብትለውም ማንም የለም አይደለ ሲላት፣ አዎ ማንም የለም፣ ማንም እንደሌለ አውቄ የመጣሁት ላወራሽ ስለፈለግኩ ነው ቢላትም ድንብላል ግን በሌላ ነገር ስላየችው ስላሰበችው እንዴት እንደዚህ ይሉኛል በማለት ድንብላልም ቁጭ በማለት መስፍኔም ጥያቄውን ይቀጥላል። ሲጠይቃትም ባለፈው ፎቶ ጠፋ የተባለ ቀን እኔ አንቺና ባዩሽ ነበርን እዚህ ያለ ነው። ስለዚህ እኔም አላረኩም፣ አንቺም እንደማታረጊ አውቃለሁ፣ የምታውቂው ነገር አለ ወይ ብሎ ቢጠይቃትም ለዚህ ነበር ወይ ተቀመጪ ያሉኝ፣ ይቅርታ አድርጉልኝ በልብ ያማወት በማለት ይቅርታ ትጠይቃለች። ድንብላል ግን አረ እኔ ምንም ነገር አላየሁም ብትልም የሆነ ነገር ካየሽ ግን ንገሪኝ፣ እኔ በራሴ ሰዓት እደርስበታለሁ ከዚያ በኋላ ሲላት እዚህ ቁጭ ብላ ነበረ። ከዛ ወደዚህ ሄደችና ወደ መኝታ ቤቱ ስትል ይህች እርግብ ስበር ትመጣለች። ጨዋታውን ሁሉ ታስቀይራለች። ሀናም አባቷን እያጠበች በነበረበት ሰዓት ናምዬ ጓደኛሽ ምነው ቀረሽ? በጣም ጥሩ ልጅ ናት ትላታለች። እሷም አለች ትመጣለች በማለት ትመልስና ወደነ ባዩሽ ትዞራለች። ባዩሽ ግን መጥፎ ሴት ትመስለኛለች። እኔ ጋር ሌላ ወሬ ታወራለች፣ እሷ ጋር ደግሞ እንደ ጥሩ ሰው ትሆናለች። ስለዚህ እኔ ግን እጠረጥራታለሁ፣ ጥሩ ሴት አትመስለኝም በማለት ስትነግረው ግን ምናልባት በአንቺ ሕይወት የገባችው እጇ ይኖርበት እንዴ በማለት ኖላዊ ቢጠይቅም አረ እኔ እንደዛ አላልኩም በልሻሁን መርቀኝ በማለት ትመረቃለች። እርግብ ከገጠር እንዴት እንደመጣችና አክስቷ ጋር ላለመቀመጥም አክስቷ እንዴት እንዳባረረቻት ስታስታውስ በቃ ሁሉም ትቼ ወደ ቤተሰቦች ልመለስ እንዴ ብትልም ኧረ አክስቴ እዛ ድረስ መታ ነው የምትገለኝ እያለች ለብቻዋ ስትውሰለሰል ሜላት መታ ለምን እንደ እህቶችሽ አትጫዋችን ብትላትም አይ እኔ ለብቻዬ ብሆን ይሻለኛል በማለት እንግዲህ ጨዋታቸውን ይቀጥላሉ። ምክንያቱም እህቴና ወንድሜ አይወዱኝም የማለትን ሀሳብ ታመነጫለች። መስፍንም ወደ እርግብ ሱቅ በማምራት ልጠይቀኝ ስለመጣ አመሰግናለሁ እያለች በተነጋገሩበት ሰዓት እስኪ የቀድሞ የህፃንሽን ፎቶ ካለሽ አሳይኝ በማለት ይነግራታል። በቀደም ደግሞ ይህን ጥያቄ ምናሴም ስለጠየቃት ይሄ ነገር ተደጋገመብኝ በማለት እንዳውም እኔ እኮ እንዳላመናችሁኝ አውቃለሁ፣ ከፈለጋችሁ ብቻዬን ያደግኩት ብቻዬን አሁንም እሄዳለሁ፣ 5 ሳንቲም ሳልፈልግ ከእናንተ እርቃለሁ ስትለውም እረ እንደዛ ማለት እኮ አይደለም ብሎ ቢያስተባብልም እንደውም በቃ ከዚህ በኋላ አንድ ነገር ታልከኝ እታዘብሃለሁ ስትለው መስፍኔ ከቤት ይወጣል። አክስቷን በመጣች ሰዓት እንደዚህ አለኝ ብላ ብትነግራትም ጎበዝ፣ ዛሬ ግን ደህና ስራ ሰራሽ፣ ስለዚህ እየተከታተልን ስለሆነ መፍጠን አለብን በማለት አክስቲቱም ለእርግብ ትነግራታለች።
ድንብላልም በ kitchen እያንጎራጎረች ባለበት ሰዓት ትርንጎዬ የምትላት ና ትመጣለች። በወሬ በወሬም ሲነሳ የባዩሽን ታውቂያታለሽ ወይ ብትላትም ኧረ እኔ አላውቃትም፣ ባለፈው ስትመጣ ለምንድን ነው ተደናብረሽ የገባሽው ብትላትም አይ ዝም ብዬ ነው ትላለች። የሆነ ነገር ደብቀሽኛል ማለት ነው ብላ ሀና ብታወጣጣትም ድንብላል ግን ልታወጣ ፈቃደኛ አይደለች። ወደ ቤቷ ልታመራም በነበረበት ሰዓት ሀና መስፍኔ ሳሎን እባክሽ ላወራሽ ነበረ ያለ ቀጠሮ ተገናኘን ይላታል። በዛም መሀል እስኪ የበፊት ፎቶች ካሉሽ አሳየኝ በማለት ቢጠይቃትም አይ ስልኬ ስለጠፋ ወደዚህ ስመጣ አዲስ ስልክ ስለሆነ ብዙ የለም ትለዋለች። እስኪ ያሉሽን ልየው በማለት ፎቶዋን ያያል ማለት ነው። እንግዲህ ከፎቶ ላይ ምን እንደሚያገኝ ደግሞ አብረን የምናየው ነው የሚሆነው። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share እና እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡልኝ። አመሰግናለሁኝ።